بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فسلام الله عليكم ورحمة الله وبركاته። ይህ የሰአሉነከ ፕሮግራማችን ሳምንታዊ ፕሮግራማችን ነው። ከእናንተ የመጡ ጥያቄዎችን መሻይኻችንን ኡስታዛችንን የምንጠይቅበት ሰዓት ላይ እንገኛለን። ጥያቄዎች ካሏችሁ 9282 ላይ YS ብላችሁ ከላካችሁ ይደርሰናል። ጥያቄውን ኡስታዛችንን መሻይኻችንን እንጠይቃለን። ሰፊ የሆነ ማብራሪያ ይሰጥበታል። አሁንም ከእናንተ የመጡ ጥያቄዎችን የምናስተናግድበት ሰዓት ላይ እንገኛለን። ኡስታዝ፣ ሰዓታችንን አክብረህ እዚህ ድረስ ስለተገኘ ከልብ እናመሰግናለን። ኢንሻአላህ ከተመልካች የመጡ ጥያቄዎች አሉ። እነዛን ጥያቄዎች በስፋት እናያለን። እንግዲህ ባለፈው ሳምንት ስለ ሪባ ነበር ያነሳነው። አሁንም ከሪባ ጋር የሚገናኙ አንዳንድ ጥያቄዎች ወደኛ መጥተዋል። እነዛን እንመለከታለን ኢንሻአላህ። ብዙ ሰው ግራ እየተጋባ ያለበት ጉዳይ አለ። ኢስላማዊ ባንኮች አልሐምዱሊላህ በአላህ ፍቃድ በአሁኑ ሰዓት ዘምዘም ባንክን ይመስል፣ ሂጅራ ባንክን ይመስል እየተከፈቱ ይገኛሉ። እንደዚሁም ደግሞ የ normal መደበኛ ባንኮችም ሌሎች እስላማዊ ባንኮችን ቅርንጫፎችን ራሳቸውን ችለው እየከፈቱ ያሉበት ሰዓት ላይ እንገኛለን። እና ኢስላማዊ ባንክ የግብይት ስርዓት ላይ፣ ኢስላማዊ ባንክ የግብይት ስርዓት እና በወለድ የሚሰሩ መደበኛ ባንኮች የግብይት ስርዓት መካከል የሚገኘው ጥቅም ልዩነቱ ምንድን ነው? አንዳንድ ሰው ልዩነት የለውም፣ እንደውም እስላማዊ ባንኩ ከባድ ነው፣ ጥቅሙ እነሱ ይጠቀማሉ ምናምን የሚወሩ ወሬዎች አሉና ምንድን ነው ሀሳቡ፣ ልዩነቱ ምንድን ነው የሚል ነገር ጥያቄ መጥቷል።
ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመን ዋላህ፣ አማ ባዕድ። ፊል ሐቂቃ እንግዲህ ያው እስላማዊ የግብይት ስርዓት ባለፈው ሳምንት ስለ ወለድ ስናወራ እንዳነሳነው ያው ሊመስለሐት ልሙጅተማዕ ወሊመስለሐት ጠረፈይን ነው። የሁለት ወገኖችን ጥቅም ታሳቢ ያደረገ እንዲሁም ደግሞ የማህበረሰቡን ጥቅም ታሳቢ ያደረገ የውልና የግብይት አይነት ነው። የሰው ልጅ በዚህ ምድር ላይ ሲኖር ያው ብቻውን እኔ ብቻ በልቼ፣ እኔ ብቻ ጠጥቼ፣ እኔ ብቻ ልኑር የሚል ከሆነ እሱ ከባድ ነው የሚሆነው። ሊኖርም አይችልም። እሱም መኖር አይችልምና እንደዛም ሊሆን አይችልም። الإنسان مدني بطبعه كما يقولون يعني እና የስብስብ ውጤት ነው የሰው ልጅ፣ ግዴታ ያስፈልገዋል። ለዛም ነው አላህ አደምን ከፈጠረ በኋላ ተጎኑ ሐዋን የፈጠረለት ማለት ነው። እዛም ደግሞ እንዲህ ያለ እንደው እዛ ያው ይሄንን የግዴታ ያስፈልገዋል ማለት ብቻው መኖር አይችልም የሚለውን ከዚህ እንረዳለን። ከዚህ አንጻር ብቻውን ላለመኖር ደግሞ ፍትሃዊ መሆን አለበት። ራስ ወዳድ መሆን የለበትም። ለሱም ለሌላውም ጥቅም አብሮ የሚሰራ፣ ለማህበረሰቡ ጥቅም የሚሰራ መሆን አለበት እንላለን ማለት ነው። የእስላማዊ የግብይት ስርዓት እነዚህን ነገራቶች ታሳቢ ያደረጉ ናቸው ማለት ነው። እንግዲህ እስላማዊ የግብይት ስርዓቶች እነዚህን ነገራቶች ታሳቢ ያደረጉ
የማህበረሰቡን ጥቅምና የሁለቱን ተዋዋዮች ጥቅም
ተዋዋዮች ጥቅም ታሳቢ ያደረጉ ናቸው። የሁለቱ እና የማህበረሰቡ ሁለቱም አይጋጩም ደግሞ ሁለቱም። እና ይሄን ነው ካልን ዘንድ ምን እንላለን? ቀጥለን በወለድ አልባ ባንኮችና ወለድ የሚበሉ ወይም በወለድ የተመሰረቱ የተገነቡ ባንኮች መካከል ያለው ልዩነት ምንድን ነው? እንግዲህ እነዚህ ወለድ የሚሰጡ ወይም በወለድ የሚገበያዩ ውል የሚፈጽሙ ባንኮች ሶስት ነገራቶችን ታሳቢ ያደርጋሉ እንላለን። አንደኛው ረእሰል ማል ካፒታሉ ላይ፣ ካፒታሉ አይነካም፣ ምንም የሚደርስበት ጉዳት የለውም፣ አይቀንስም፣ ምንም በቃ መድሙን ነው፣ መድሙን ነው። ሁለተኛው ፋኢዳ የሚሉት አለ። ፋኢዳ ወይም ወለዱ ማለት ነው። እሷም ውስን ናት፣ ውስን ናት። በእርግጥ የሆነ percent ናት ለማለት ነው። የሆነ ኒስባ ናት። በእርግጥ ከፍ ዝቅ የምትልበት የሆነ እንትን ነገር አላት። በባንክ ቤቶች አሰራር የሆነ ከፍ ዝቅ የሚያደርጉበት አጋጣሚ ይኖራል። ግን percent ኡ ግን ቋሚ ነው። የሆነ percent ተደርጎ ነው የሚሰራው። ግለሰቡም እሷን ጥቅም የሚያጣበት መንገድ የለውም። ያገኛታል ያገኛታል።
ያችን percent ያገኛል።
ወይ 7% ወይ 11% እያለች
ያ እንደዛ ሊሆን ይችላል ማለት ነው። እንግዲህ ከፍ ዝቅ የሚለው ያ እንትን ነው። ሶስተኛው ዘመን ጊዜ ሚና አለው እዚህ ጋር። المدة በቃ አመት ከተቀመጠ፣ 2 አመት ተቀመጠ፣ ምን ተተቀመጠ፣ አንዳንድ ጊዜ እኮ ወሩ እንኳን መጨረሻ ላይ የወጣና ያልወጣ እንኳን እኩል አይደለም።
ልዩነት አለ። ያውቋታል።
ያውቋታል፣ ያውቋታል። ይሄ ማለት ጊዜ ወይም ዘመን ሚና አለው ማለት ነው። እዚህ በወለዱ ላይ ማለት ነው። ጊዜ ሚና አለው። ረጅም ጊዜ ከተቀመጠ ወለዱም በዛው ልክ ይጨምራል። አጭር ጊዜ ከሆነ ደግሞ ይቀንሳል። እዚህ እስላማዊ ግብይት ስርዓቱ ላይ ስንመጣ ግን እነዚህ ሶስቱም ነገራቶች ታሳቢ አይደረጉም። ካፒታሉ ከስሮ ሊቀንስ ይችላል። ቋሚ ነው ልንል አንችልም። ከከሰረ ይቀንስ። ትርፍና ኪሳራን የመጋራት ስርዓት ስለሆነ ሊቀንስ ይችላል፣ ሊቀንስ ይችላል። ትርፉ ወይም ደግሞ ካፒታሉ ከፍ ብሎ ትርፉ ሊጨምር ይችላል። ካፒታሉ ከፍም ብሎ ሲያበቃ ትርፉ የዋለበት መሽሩዕ ውጤታማ ሳይሆን ቀርቶ ትንሽ ካፒታል ካስገባው ጋር እኩል ሊሆን የሚችልበት አጋጣሚ ይኖራል። في النهاية ትርፍና ኪሳራን የመጋራት ስርዓት ስለሆነ ማለት ነው። ሌላኛው ዘመን ምንም ጊዜ ምንም እንትን የለውም። በ2 ወር ውስጥ፣ በ3 ወር ውስጥ፣ በአመት ውስጥ ብዙ ትርፍ ሊያተርፍ ይችላል። በአጭር ጊዜ ብዙ ትርፍ፣ ብዙ ጥቅም ሊያገኝ ይችላል። ጊዜ ምንም እንትን የሚለው ነገር የለም። ወይም ደግሞ ረጅም ጊዜ ኖሮ ትርፉ ትንሽም ሊሆን ይችላል። መሽሩዑ ፕሮጀክቱ ያን ያክል ውጤታማ ሳይሆን ቀርቶ እነዛ የሚሆንበት አጋጣሚ ይኖራል። ሌላኛው ደግሞ ይሄ እንግዲህ የካፒታል ጉዳይ ነው። ዘመኑም አየ ነው። የዛኛው ፋኢዳ አይሉትም፣ አዒድ ነው የሚሉት።
Islamic ኩ ላይ።
Islamic ኩ ላይ እንደ አሁን قضايا فقهية معاصرة ላይ في معاملة البنوك الربوية ፋኢዳ ይባላል። እዚህ ደግሞ في معاملة البنوك عائد ይሉታል።
عائد።
ትርፍ ማለት እንደማለት ነው። ትርፍ ነው። ያኛው ቋሚ ወለድ ነው፣ ቋሚ ነገር። ይሄ عائد ይሉታል። ትርፍ ማለት ነው። ትርፍ ነው እሱ። ትርፉ እንደዚሁ ከፍም ዝቅም የማለት፣ ለምሳሌ 11% ወለድ ባንኩ 11% ብሎ ከሆነ በእስላማዊ ባንክ 21% ሊሆን ይችላል ትርፉ የሚደርሰው። ትርፉ በባንክ ቤቱና በዚህ በግለሰቡ መካከል ወይ ደግሞ company ም ሊሆን ይችላል ወይም ደንበኛው መካከል የሚደረግ የሀብት የትርፍ ክፍፍል ነው። ትርፉ ከፍ ካለ ለምን 30% አይደርሰውም? ሊደርሰው ይችላል።
ባንኩም
ባንኩም ይሄኛውም ግለሰቡም ማለት ነው።
አብሮ ነው የሚሰሩት።
አብረው ነው፣ የጋራ ነው የሚሰሩት። የሆነ አንዳንድ ጊዜ የማገናኘት ሚና የሚጫወትበት አለ። ሁለት ሶስት ሚና የሚጫወትበት ብዙ አሰራሮች አሉት። ባንክ ቤቱ እንደ አንድ ግለሰብ ሳይሆን እንደ ሁለት ሆኖ የሚጫወትበት አጋጣሚ ሊኖር ይችላል። እና المهم ትርፉ ውስን አይደለም ነው። አሁን ትርፉ ውስን አይደለም። አሁን ከፍም ይሁን ዝቅም ሊል ይችላል። ቅድም እንዳልነው ካፒታሉንም ሊነካ ይችላል።
አይደለም ትርፉን ካፒታሉንም ሊከስሩ ይችላሉ።
ሊከስሩ ይችላሉ። ስለዚህ እንደ አሁን እንደ አማራጭ አሁን እንደው ከዚህ ጋር የተያያዥነት ያለው في المعاملات الإسلامية ላይ፣ እስላማዊ የግብይት ስርዓት ላይ ባንክ ቤቶች የሚሰሩት ምን ላይ ነው? እንትኖችን ዕቁዶችን ለሁለት ከፍለዋቸው ይሰራሉ። መድሙን የሆኑ ብዙም አደጋ ላይ መኻጢር የሌለባቸው፣ አደጋን የማያስከትሉ ነገራቶች ላይ ነው invest የሚያደርጉት ወይ ደግሞ ያንን የደንበኛቸውን ገንዘብ የሚሰሩበት። አስጊ የሆነ ወይም ኸጠራ አለበት የሚባሉ ከዛ አብዛኛውን ጊዜ ይርቃሉ።
ማንኞቹ ማለት ነው? እስላማዊ ባንኮች ማለት ነው።
እነዚህኞች ደግሞ የፈለጉት ቦታ ይገባሉ። አሁን 2009፣ በፈረንጆች 2009 የሚባለው የዓለም የገንዘብ crisis የሚባለው ወይም የጥሬ የገንዘብ ችግር الأزمة المالية العالمية የሚባል ነገር ተፈጥሮ ነበር እና ብዙ ባንኮች፣ አሜሪካ ላይ ያሉ ባንኮች የከሰሩ አሉ፣ ኢፍላስ ያደረጉ አሉ።
በህግ መሰረት ደግሞ ኢፍላስ ካደረክ ወይም إعلان الإفلاس የምንለው አለ። በፍርድ ቤት ደረጃ መደህየቱን ካወጀ ያስቀመጡት ደንበኞች ሙሉ በሙሉ ዜሮ ነው የሚወጡት።
ደንበኞቹ።
እንደዛ ነው። إعلان الإفلاس ከሆነ እስልምና ላይ ኢፍላስ ራሱን የቻለ አንድ እንትን አለው፣ አንድ ክፍል አለው። እንደዛ አይደለም እኛ የምናየው። ተበዳሪ ብድር መክፈል ካልቻለ ራሱ የሆነ የራሱ የምንሄድበት መንገዶች አሉ። አንድ፣ ሁለት፣ ሶስት ብለን እንቆጥራቸዋለን። አሁን በሰው ሰራሽ ህጉ ግን የለኝም ብሎ ደህይቻለሁ ከስሬያለሁ ብሎ ካለ የአስቀማጮችንም እንትን በፍርድ ቤት ደረጃ እንደዚህ ካለ በቃ ምንም ነገር የለም፣ ባዶ እጃቸውን አጨብጭቦ ነው የሚወጡት ማለት ነው። እና እስላማዊ ባንኮች ገንዘባቸውን የሚያውሉት አብዛኛውን ጊዜ የማያሰጉ የሆኑ ወይም ደግሞ ከስጋት አካባቢ የራቁ ቦታዎች ላይ ያውሏቸዋል። ለዛ ነው አብዛኛው ጊዜ ኪሳራ ላይ ይደርሳል። አስሉ ግን በመሰረቱ ከገጠመው እንደዛም ሆኖ ተጠንቅቆ ተገጠመው ትርፍንም ኪሳራንም የመጋራት ጉዳይ ነው የሚሆነው፣ ውስን አይደለም። ይሄ ነው የምናየው። እነዚህ ሶስት ነገሮች ታሳቢ በቃ ስንጨምቃቸው ስናሳጥራቸው ዘመን አለ፣ ጊዜ አለ። ጊዜ የራሱ ተጽዕኖ አለው። ወለዱ ባንክ ላይ ጥቅሙ ወይም ደግሞ ፋኢዳ ወለዷ እሷም ውስን ናት። ሶስተኛው ካፒታሉ መድሙን ነው፣ አይነካም፣ ዋስትናው የተጠበቀለት ነው። በእስልምናው ላይ ሲሆን ዘመን የራሱ ተጽዕኖ የለውም። ረጅም ጊዜ ቆይቶ ረጅም ትርፍ ጥሩ ትርፍ ሊያገኝ ይችላል፣ ወይም ትንሽ ትርፍ ሊያገኝ ይችላል። በአጭር ጊዜ ትንሽ ትርፍ ሊያገኝ ይችላል። ጊዜ ምንም የሚያመጣው ተጽዕኖ የለውም። ካፒታሉ ላይ ከፍም ዝቅም የማለት አደጋ ሊያጋጥመው ይችላል። እና ይሄን ነገራቶችን እንትን እንላለን ማለት ነው።
ኡስታዝ፣ ይሄ አሁን ይሄ ኢስላማዊ ባንክና ከኢስላማዊ ባንክ ውጭ ያሉት መካከል አሁን normal ባንኮች ብድር ነው የሚሰጡት። አሁን ብር ያበድራሉ። የቆሙት በዛ ላይ ነው። ያበድራሉ ብር። ለምሳሌ የሆነ ፕሮጀክት ይመጣላቸዋል፣ proposal ሰርቶ ይመጣላቸዋል። ካመኑበት ብር ያበድራሉ። ከዛ ወለዱን ነው የሚጠቀሙት። በዚህን ያህል ጊዜ ቅድም እርስዎ እንዳሉት ካፒታል አለ። ካፒታሉን ያበደሩት ካፒታል አይነካም፣ ያ ይመለሳል። እርግጠኛ ናቸው፣ ምንም ጥርጥር የለውም። ከዛ ይመጣ ወለድ ላይ ነው ተጠቃሚ የሚሆኑት እነሱ። ሲመልስ ከነወለዱ ነው የሚመልሰው። በዛ ተጠቃሚ ይሆናሉ። ኢስላማዊ ባንክስ ብድር ስንል ወለድ የለም። በእርግጠኝነት አሁን ሲያበድር ብር ወለድ የምንለው ነገር የለም። ምንድን ነው ጥቅሙ? አሁን ብዙ ሰው
በእርግጥ ብድር የሚባል ነገር የለም በዚህ በእስላማዊ ግብይት የባንክ ግብይት ላይ። ያው ሰው በተለምዶ ብድር ስለሚለው ነው እንጂ ብድር አይባልም።
ብድር የሚባል ነገር የለም።
ብድር የሚባል ነገር የለም። ሰው በተለምዶ ብድር ምናምን ብሎ ስለሚጠራው ነው እንጂ ብድር የሚባል ነገር የለም። ጥሬ ብር የሚባል ነገር አይሰጥም።
አይሰጥም።
አይሰጥም። እነማ ምንድን ነው የምትለው፣ ቤት መግዛት የምትፈልግ ከሆነ ወይ ደግሞ የሆነ invest ማድረግ የምትፈልገው፣ የሆነ ፋብሪካ መትከል የምትፈልግ ከሆነ፣ ምናልባት እንትን የሚልህ ወይም ቤት ወይ መኪና እንኳን የሚገዛልህ ወይ ደግሞ ፋብሪካ መትከል ትሆን የምትፈልገው ምን ያደርግልሃል? ሂዶ መኪናዋን ነው የሚገዛልህ። መኪናዋን ይገዛልሃል። እሱ ገዢ ይሆናል። ከዛ በኋላ ሁለተኛ ለዚህኛው ለደንበኛው ደግሞ ሻጭ ሆኖ ይቀርባል ማለት ነው።
ይሸጣል።
ይሸጣል።
የራሱን ጥቅም አስጠብቆ ይሸጥለታል።
ከዛ ይሄ ፕሮፎርማ አሰባሰቡ ሁለት መንገድ አለ በተግባር የሚሰሩት። ግለሰቡም ፕሮፎርማ ሰብስቦ እሱም ይሄም ቀለል ያለውና ጥሩ ነው። ከችግሩም ብዙ ለብዙ ችግሮችን መፍትሄ ይሆናል ተብሎ ይታሰባል። ፕሮፎርማ ያሰባስባል፣ ያጸናል፣ ገበያ ጥናት ያደርጋል። ከዛ በኋላ ይህ ለባንክ ቤቱ ይሰጣል። እሱ ግለሰቡን ተብሎ أمر بالشراء ይባላል። ግዙልኝ ብሎ ያዘዘ፣ እንዲገዛለት ያዘዘ፣ እንዲገዛለት ያዘዘ أمر بالشراء እንለዋለን። በዛ ሰዓት ላይ ባንክ ቤቱ ሂዶ ይገዛለታል። ያው ባይሆን ለራሱ አድርጎ ነው የሚገዛው። እዚህ መሀል ላይ እቃው ሊጠፋ ይችላል፣ ኪሳራ ሊደርስበት፣ የሆነ ነገር ሊያጋጥመው ይችላል። ይሄ ደግሞ ሌላ ጉዳይ። እሱ ደግሞ وعد بالشراء ነው። በመግዛት ቃል የገባ ሰው ግለሰብ ነው ገና ከባንክ ቤቱ። እዚህ መሀል ላይ ቢጠፋ ማን ባንክ ቤቱ ይከፍላል። ያ ኢንሹራንስ ምናምን የሚባለው ሌላ ጉዳይ ነው። እሱ እንግዲህ በኢንሹራንስ ምናምን ውስጥ ሊያስሸፍን ይችላል። ምናልባት የኢንሹራንስ ጉዳይ ራሱን የቻለ ከዚህ በፊት የተወሰነ ጫፉን ነካ እንዳደረግ ነው የሆነ መሐዚሮችም አሉት። ከዛ መጥራት አለበት። ከጸዳ ምናምን ይፈቀዳል አይፈቀድም የሚለው ዑለማዎች መካከል ያለው ሀሳብ ልዩነት እንዳለ ሆኖ ማለት ነው። ላኪን ግን በዚህ አይነት መንገድ ነው እንጂ ጥሬ ብር አያበድርም። መሽሩዑንም ከተመለከተ፣ ፕሮጀክቱንም ከተመለከተ፣ ፋብሪካውን ከውጭ ገዝቶ፣ ማሽኖችን ከውጭ ገዝቶ ሀገር ውስጥ ማስገባት ድረስ፣ የዶላር ሽፋኑን እስከ መስጠት ድረስ ራሱ ባንክ ቤቱ ያደርጋል። ከዛም ለግለሰቡ ያወጣውን የትራንስፖርት ብዙ ወጪዎችን በአንድ ላይ ታክስ፣ ግብር ምናምን ሁሉንም ሸፍኖ ጨምሮ ከካፒታሉ ወይም ደግሞ ከመግዣ ዋጋ ጋር የራሱን ትርፍ ባንክ ቤቱ አስቦ ፋብሪካውንም ሊያቆሙለት ይችላል። ለግለሰብ በግለሰቡ ማለት ነው። ከዛ በኋላ ፋብሪካውን ከባንክ ቤቱ እንደገዛው ነው የፋብሪካውን ዋጋ ይከፍላል። إنما ጥሬ ብር ጥሬ ገንዘብ አይሰጥም።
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 ስለዚህ የ normal ባንኮቹ ወለድ ላይ የቆሙ ናቸው። እነዚህ አብረው በመስራት ነው የቆመው ማለት ነው።
አዎ፣ እንደዛ ነው። ሁለት አይነት ባህሪን ይዞ ይመጣል። ሁለት ቦታ ውል ይፈጽማል ባንኩ። ከመኪና አስመጪው ዘንድ መኪና ይገዛል ባንኩ። ምናልባት ያ መኪና አስመጪውም ከባንክ ቤቱ፣ ይሄ የእስላማዊ ባንኩ ብዙ ጥቅም አለው። መኪና አስመጪውም ራሱ ከባንክ ቤቱ ጋር ግንኙነት ያለው ሰው ሊሆን ይችላል።
ሊሆን ይችላል።
በሌላ መንገድ እሱ ደግሞ ይሄ استيراد ና تصدير ላይ፣ export ና import ላይ ደግሞ የሚደረግ የግብይት ስርዓት፣ እስላማዊ ግብይት እንትን አለ ባንክ ቤት ጋር፣ እሱ ጋር የሚያመጣ ሊሆን ይችላል።
በሌላ መንገድ።
في نفس الوقت እሱም ከሚሸጠውም ተጠቃሚ ሊሆን ይችላል። ትርፍ ተካፋይ ተቋዳሽ ይሆናል። እንደገና ደግሞ ለዚህኛው customer ም ሲሸጥ ደግሞ መኪናውን ደግሞ ባንክ ቤቱ በሁለት መንገድ ራሱ ገዢ ሆኖ ሊቀርብለት ይችላል ማለት ነው።
ኡስታዝ በመሀል እያወሩ ይሄ ባንክ ይከስራል እንዴ? ማለት አሁን ያሰጋል። እስላማዊ ባንክ ተከፍተዋል፣ ዘምዘም ሂጅራ ተከፍተዋል እና እንደ ሀገራችን ደግሞ የመጀመሪያችን ነው። ትልቅ ታሪክ ነው። ትልቅ ለውጥ ነው። ሙስሊሙን የሚያጠነክር የሚያበረታ ነው። አሁን ቅድም ሲያነሱ ውጭ ዓለም ላይ ባንክ ቤት ሲከሰር ሊከስር የሚችልበት ሁኔታ አለ።
አዎ፣ መቼስ ያው ይሄ እኛ እንኳን ከምናወራው እንደ ሙያተኞች ቢያወሩት፣ የዚህ የ banking ሙያተኞች ቢያወሩት ጥሩ ነው። طبعا እንደ ማንኛውም ስራ ይከስራል፣ ይነስራል። እንደ ማንኛውም ስራ ቅድም እኮ በወለድ ላይ የተገነቡት አብዛኛው ምን የሚገጠምበት ጊዜ ይኖራል። አስቀማጩ ብር አስቀማጩ በጣም ይበዛና እንዲሁ ደግሞ ብድራቸው ያለ ገደብ በሚያበድሩበት ሁለት ነገሮች ነው በብዛት የሚከስሩት የሚሉት ማለት ነው። ደግሞ የሙያተኞች ነገር ቢሆንም አንደኛ አስቀማጮቹ በጣም ብዙ ብር ያስቀምጣሉ። እነሱ ባንኩ ደግሞ የሚያበድረው የብድር ሕጉ የላላ በሚሆንበት ጊዜ በቃ ሊከሽፍ የሚችሉ መሽሩዖች ላይ ብር ይሰጣል። እነዛ ተበዳሪዎች መክፈል አይችሉም፣ ወለዶቹ ማለት ነው፣ መክፈል አይችሉም። በዛ ሰዓት ላይ ተደኹሙም አንድ ችግር ነው እና በዚህ አይነት መንገድ የሚከስርበት አጋጣሚ ይኖራል። እንደ ማንኛውም ስራ ነው እንግዲህ። ላኪን ግን አንተ ተተወኸል ሐላል፣ ሐላልን ተጠንቅቀህ ሐላል ለመስራት ጥረት ታደርጋለህ። የመክሰር የመንሰር ጉዳይ አንተ ሳይሆን የረብል ዒዛ ጉዳይ ነው ማለት የአላህ ጉዳይ ነው።
ኸይር ነው። እንግዲህ ተመልካቻችን ላነሳው ጥያቄ የኢስላማዊ ባንኮችና የወለድ ባንኮች የግብይት ስርዓት ላይ መካከል የሚገኘውን ጥቅም ኡስታዝ በስፋት አብራርተውታል። በሶስት ነጥቦችን አስቀምጠዋል። ሁለቱ ላይ ያለው ልዩነታችሁን በተመለከተ ሶስት ነጥቦችን አስቀምጠዋል። የመጀመሪያው ካፒታሉን በተመለከተ በወለድ የሚሰሩ ባንኮች ካፒታሉ አይነካም። ካፒታሉ ዋስትናው የተጠበቀ መሆኑን አስቀምጠዋል። መድሙን ነው። Islamic ባንኮች ላይ ግን ካፒታሉ የሚነካበት ሁኔታ ሊኖር ይችላል። ትርፉም በጣም ሊጨምር ይችላል፣ ሊከስር ይችላል። ካፒታሉ ራሱ ሊነካ ይችላል፣ ሊቀንስ የሚችልበት ሁኔታ አስቀምጠዋል። ሁለተኛው የጊዜ ሚናን በተመለከተ በወለድ የሚሰሩ ባንኮች ጊዜው የታወቀ፣ የተገደበ፣ የተመጠነ ነው። ኢስላማዊ ባንኮች ግን የጊዜ ገደብ እንደሌለው አስቀምጠዋል። ሶስተኛ የጥቅም ጉዳይ በተመለከተ ይሄ በወለድ የሚሰሩ ባንኮች የሚገኘው ጥቅም ወይም ፋይዳ ይሉታል እነሱ። እቺ ወለዷ የምትታወቅ ናት። ምን ያህል percent ናት? 7%፣ 11% እየተባለ ማለት ነው። ኢስላማዊ ባንኮች ላይ ግን ወለድ የሚባል ነገር የለም። አይድ የሚባል ነገር ነው ያለው፣ ጥቅም ነው ያለው። ጥቅሙን በተመለከተ ሊጨምር ይችላል፣ ሊቀንስ ይችላል። ገደብ የለውም ማለት ነው። ኪሳራ ሊገባበትም ይችላል። በጣም ብዙ percent ም ሊገኝ እንደሚችል አስቀምጠዋል። ጉዳዩ ሰፊ ነው። እንግዲህ ይሄ ራሱን የቻለ ሰፊ የሆነ ፕሮግራም ይፈልጋል። በሌላ ጊዜ በስፋት የምንመለከተው ይሆናል። እንግዲህ ተመልካቾቻችን ባላችሁበት ጠብቁን። ካፍታ ቆይታ በኋላ ተመልሰን እንመጣለን ኢንሻአላህ። ቢስሚላህ ራህማን ራሂም። ተመልሰን መጥተናል።
ኡስታዝ፣ ከተመልካች የመጣ ጥያቄ አለ። አሁንም ከወለድ ጋር የሚገናኝ ነው። እንግዲህ ከባለፈው ሳምንት ጀምሮ ስለ ወለድ እያየን ነበር። አሁንም ጥያቄያችንን የጀመርነው ከዚሁ ከ Islamic ባንክ ከወለድ አሰራር ጋር ነውና መርካቶ አካባቢ የተለመደ አሰራር አለ ይላሉ። ያ አሰራር ምንድን ነው? አንድ ሰው ብር ለሆነ ነገር ብር ሲያንሰው፣ ቀረጥ ለመክፈል ሊሆን ይችላል። የሆነ እቃ ገዝቶ ብር መክፈል ሲያንሰው በሚሊዮን የሚቆጠር ብር ብድር ይጠይቃል ከጓደኞቹ። ችግር የለባቸውም፣ ያበድራሉ። ለቀረጡንም ቀረጡን እንዲዘጋ ያበድሩታል። ግን ሸርጥ ያስቀምጣሉ። ለምሳሌ 1 ሚሊዮን ብር ካበደረ፣ ይኸው 1 ሚሊዮን ብር አበድሬሃለሁ፣ ስትመልስ ግን 100,000 ብር ታስብልኛለህ፣ 1.1 አድርገህ ትመልሳለህ ብለው አተረፈም አላተረፈም፣ ከሰረም አልከሰረም፣ አብሮ የመስራትም ውል የላቸውም። ብሩን ብድር ነው የጠየቀው። ብድሩን ይሰጡትና ግን ጭማሪ ብር እንዲከፈል ሸርጥ ያስቀምጣሉ። ይህ ነገር ወለድ ይሆናል ወይ፣ ሪባ ይሆናል ወይ፣ ይቻላል ወይ የሚል ጥያቄ ደርሶናል።
ብስሚላህ፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ። አሁን ይሄ ጉዳይ ላይ ሁለት ነገሮች አሉበት። አንደኛው ብድር ነው። ሁለተኛ ደግሞ በብድር ላይ የመጣ ፋኢዳ፣ ወኩሉ ቀርድን ጀረ ነፍዓን ፈሁወ ሪባን ይላሉ ዑለማዎች።
ወኩሉ ቀርድን
ጀረ ነፍዓን ፈሁወ ሪባን፣ ጥቅምን የሳበ የጎተተ ማንኛውም ብድር ሁሉ ምንድን ነው? ሪባ ነው ይላሉ። المفروض ምንድን ነው ብለናል ቅድም እኮ ወይም ባለፈው ስናወራ የወለድ ተሕሪም፣ ዒለት ተሕሪም ሪባ ማህበረሰቡ መካከል የመተባበርንና የመረዳዳትን መንፈስ ያጠፋል ብለናል። ይህ ሰውዬ ተቸግሮ ነው፣ እንኳን ተቸግሮ ተበድሮ እንኳን ጊዜን እከፍላለሁ ባለበት ጊዜ እንኳን መክፈል ባያቅተው እንኳን ወኢን ካነ ዙ ዑስረቲን ፈነዚረቱን ኢላ መይሰረቲን ነው የሚለው። እንደው ጊዜ ይሰጠው አሁንም ተጨማሪ ነው የምንለው እንጂ በወለድ ይክፈል አይደለም የምንለው። በነገራችን ላይ እስላማዊ ባንኮችም እንደዛ የሚሉት ነገር አላቸው። ለምሳሌ አንድ ሰው የሆነ መሽሩዕ ላይ ለሆነ መሽሩዕ ከባንክ ቤት ጋር በአንድ ላይ ሰርቶ ከወለድ አልባ ባንክ ላይ መክፈል አልቻለም። ተዓሰረ አልመሽሩዕ፣ ተዓሱሩ አልመሽሩዕ ይሉታል። ወይም ፕሮጀክቱ በቃ ችግር ገጠመው። በየወሩ መክፈል የሚገባውን አቅሳጥ መክፈል አልቻለም። የቀስ በቀስ ወይም ወርሃዊ አመታዊ ክፍያው መክፈል አልቻለም። ሁለት መንገዶች አሉ እንላለን። ይሄ ወይም ተሷሉሕ ይሉታል። ተሷሉሕ መዓ ሳሒብ አልመሽሩዕ፣ ከፕሮጀክቱ ባለቤት ጋር የመስማሚያ መንገዶች የሚባሉ እንትኖች አሉ። አንደኛው ምንድን ነው የሚያደርጉት? ጊዜ ይሰጠው፣ 2 ወር 3 ወር ያክል ጊዜ ይሰጠው፣ ያስተካክል። ምናልባት በዚህ ጊዜ ውስጥ ወጪ ቀንሶ ሊሆን ይችላል፣ ሰራተኛ ቁጥር ቀንሶ ሊሆን ይችላል። በአዲስ ሀሳብ በአዲስ እንትን ወደ ምርትና ወደ ምርታማ ወደ ስራ ገብቶ መክፈል የሚችልበት ሁኔታ። ሁለተኛ ደግሞ ምንድን ነው የሚሉት? የአከፋፈል ጊዜውን ማራዘም ነው። ይሄ አንደኛው ነው። ይሄ ካልተቻለ የመጨረሻ ውሳኔ የሚሉት ደግሞ ምንድን ነው? ተስፊየት መሽሩዕ ይሉታል። ፕሮጀክቱን የማጣራት ስራ ወይም የተከፈለውን ብር የተወሰነ መልስ ተመልሶለት፣ ያው ውሉን ማፍረስ አይደል፣ ሽያጭ ማፍረስ ስለሆነ የተወሰነ ተመልሶለት እንትኑን የመውሰድ ነገር ነው። ባንክ ቤቱ በባለቤትነት መሽሩዑን ፕሮጀክቱን የመውሰድ ስራ ነው። አሁን እንደዛ ነው የምንለው እዛኛው ላይ ማለት ነው። እዚህኛው ግን ጥሬ ገንዘብ ነው ያበደረው።
ጥሬ ገንዘብ ነው።
እዛኛው ብድር አይደለም ብለናል።
Islamic ባንክ ላይ ብድር የለም ብለናል።
ብድር የለም።
አብሮ መስራት ነው ያለው።
አብሮ መስራት ነው ወይ ደግሞ ወይ መሽሩዑን ገዝቶ ሲያበቃ ሸጠለት።
ሽያጭ ነው።
ያንን ፕሮጀክቱን ማሽኖች ምናምን ከውጭ አምጥቶ ገንብቶ ሰጠው ማለት ነው። ሰጠው ለግለሰቡ ሰጠው በቃ ወይም ሸጠለት። ውል ያድርገ ሽያጭ በየወሩ ይሄን ያክል ወይ በየአመቱ ይሄን ያክል፣ ለዚህ ማብቂያው ደግሞ ይሄን ያክል አመት በኋላ ያበቃል የሚል ነው እሱ። እዚህኛው ላይ ብድር ነው የሰጠው፣ ጥሬ ገንዘብ ብድር ነው የሰጠው። ስለዚህ ያንን ብድር ስትመልስ ጨምረህ ትመልስልኛለህ ማለት هذا هو عين الربا ነው።
ራሱ ዋናው ሪባ ነው።
ሪባ ነው። ይሄ ሪባ ነው። ሪበል ፈድል አለበት። ከሪባ አይነቶች ውስጥ ሪበል ፈድል የምንለው አለበት። ማበላለጥ ማለት ነው። አንድን ዲርሃም በአንድ ዲርሃም ከሩብ መስጠት ማለት ነው። ማበደር ማለት ነው። ስለዚህ ይህ ሰው አላህ ጋር የሚያጣላውን፣ አላህ ጋር ጦርነት የሚያስከፍተውን ተግባር ሰርቷል።
ከቻለ አላህ የተሻለ ነገር ይስጠው፣ ተውበት ያድርግ፣ የተሻለ ነገር ይሰጠዋል። አንዳንድ ጊዜ ገንዘቡን አግኝተን ከምንረካው ነገር አላህ በረካ ሲያደርግልንና ያለውን የተባረከ ሲያደርግልን ቁም ነገር ላይ የሚውል ገንዘብ ሲሰጠን፣ አንዳንድ ጊዜ እኮ ያለ እኮ ብዙ ሚሊዮን ያገኘና ቁም ነገር ሳይኖር የቤት ቤት እንኳን ሳይሰራ እኮ አንገቱን የሚያስገባ ኪራይ ቤት እንደኖር እኮ በረካ ሲያጣ ማለት ነው። በቃ እንደዛ ሊኖር ይችላል። አላህ ደግሞ በረካ ታደረገው ደግሞ ትንሽ ገንዘብ ኑሮ ሲያበቃ ቁም ነገር ላይ የዋለ ሲባል በረካ ማለት በነገራችን ላይ ይሄ ነው። ቁም ነገር ላይ መዋልን አለመዋል ነው። እሱ ጉዳይ አላህ መብዛት ብቻ አይደለም፣ እሱ ብቻ አይደለም።
የቁጥሩ መብዛትና
እና ስለዚህ አላህ የሰጠህን በረካ አድርግልህ፣ ለወንድምህ ነው ተባበረው። ደግሞ የውሙን ለክ ወየውሙን ዐለይከ ነው። ነገ ጠዋት አንተም ሊያጋጥም ይችላል፣ ተጎንህ ሊቆም ይችላል በሚለው በዚህ መንፈስ መሆን አለበት። እንደው ዝም ብሎ ስጋዊ የሆነ እይታችንን ብቻ ለማርካት የምንሮጥ መሆን የለብንም ለማለት ያክል ነው።
ኸይር ነው። እንግዲህ ይሄ ከመርካቶ የመጣው ጥያቄያችን ተመልካቻችን የላክልን ጥያቄ ብር በምናበድርበት ሰዓት ጭማሪ ሸርጥ ማስቀመጥና መቀበል ምንድን ነው ሕክሙ ያልከው፣ ራሱ ዋናው ሪባ የሚባለው ይሄ ነው ብሎ አስቀምጠዋል። ሪባ አልፈድል ይባላል። ትርፍ የመውሰድ ነው። ዋናው ሪባ ማለት ይሄ ነው። ትልቅ ወንጀል ነው። ሚነል ከባኢር ነው። ብርህን ካልወሰድክ ዋናህን ብቻ ተቀበል፣ እችኛዋን ጭማሪዋን ያስቀመጥካትን መስፈርት እንዳትቀበል። ባለፈው ሳምንት እንግዲህ ስለ ሪባ ስንመለከት ኡስታዝ በደንብ ያብራሩት ነገር ይሄ ወለድ በሙስሊሙ ማህበረሰብ ዘንድ ያለ ወንድማማችነትን እንደሚያጠፋ፣ የመተባበርን መንፈስ እንደሚያጠፋ በስፋት አስቀምጧል የባለፈው ሳምንት ላይ። ስለዚህ አሁንም በአጭሩ እሳቸው የውመን ለክ ወየውመን ዐለይክ ነው። ዛሬ አንተ ቀረጥ እሱ ቀረጥ መክፈል አቅቶታል። ስለዚህ አንተ ታበድረዋለህ። ነገ ደግሞ አንተ ያቅትሃል፣ አንተ ትበደራለህ። ይሄ መርካቶ አካባቢ ያለው የምንወደው የነበረው ስራ ባህል መጥፋት የለበት። ሙስሊሙ መካከል መተባበር ነበር። ሐቂቃ አንዱ ለአንዱ ይዘጋለታል፣ አንዱ ነገ ይዘጋለታል። ይሄ መቀጠል አለበት። ይሄን አደራችሁን ነው የምንለው። በእርግጥ ሁሉም መርካቶ አካባቢ ያሉ ወንድሞቻችን እንደዛ ይሰራሉ ማለት አይደለም። አልፎ አልፎ ግን ለዱንያ ያለን ስግብግብነት እየጨመረ ሲሄድ፣ ስጋዊ ስሜታችን ሀብታም ለመሆን ያለን በጣም ሸውቅ ከፍተኛ የሆነ ሲመጣ ወደ ካፊሮቹ ባህል እንመለሳለን እና ይህን ጥንቃቄ ማድረግ ያስፈልጋል። ይሄ ሪባ ነው፣ መስተካከል አለበት ብለዋል ኡስታዝ። ኡስታዝ ግን ከዚህ ጋር የተያያዘ ይሄ ከመርካቶ ላይ የተለመደ አሰራር አለ። ያ አሰራር ምንድን ነው? አንዱ ሰው ስለሆነ ስለዛ ቢዝነስ ያውቃል። ለምሳሌ ጨረታ ሊሆን ይችላል ወይ የሆነ እቃ ገዝቶ ሊሸጥ አስቦ ሊሆን ይችላል። ከቢዝነሱ ከዛ ቢዝነስ ከዛ ስራ የሚገኘውን ትርፍም ያውቃል። ከዛ እኔ ጋ ይመጣና 1 ሚሊዮን ብር አምጣ፣ የሚገኘው ጥቅም እንደዚህ እንደዚህ ነው፣ ይሄን ያህል ትርፍ አስብልሃለሁ፣ 100,000 ብር አስብልሃለሁ ይለኛል። እኔም ተስማምቼ ሙሉ ለሙሉ 1 ሚሊዮን ብር እሰጣለሁ። በእሱ ያትርፍም አያትርፍም አይመለከተኝም። እኔ ሲመልስልኝ 1.1 አድርጎ ይመልስልኛል ማለት ነው። ቢዝነስ ነው፣ ስራ ነው። ስራውን የሚያውቀው ያኛው ሰው ነው። ምን ያህል ትርፍ እንደሚገኝ የሚያውቀው ያኛው ሰው ነው። ከኔ የሚጠበቅብኝ ያቺን ብሬን እሰጣለሁ። ከዛ በኋላ ከዛ ብር ከሰጠሁት በኋላ ከሆነ ጊዜ በኋላ ሲመለስልኝ ብሩ ሰርቶ እሱ አትርፎበት 1 ሚሊዮን 100 ሺህ ብር አድርጎ ይመልስልኛል ማለት ነው። ይቻላል እንደዚህ አይነት ውል፣ እንደዚህ አይነት ስራ?
ፊል ሐቂቃ ያው በእስልምና ውስጥ አንድ ሰው ባለ ካፒታል ባለ ብር፣ አንደኛው በጉልበቱ፣ ሁለቱ በአንድ ላይ ተደምረው ትርፉን በስምምነታቸው መሰረት ማድረግ ይፈቀዳል። ይሄ መርሃችን ነው፣ ቋሚ መርህ ነው። አንድ ሰው ገንዘቡን አስተዋጽኦ ያደርጋል፣ አንድ ሰው ደግሞ ሙያውን እውቀቱን አስተዋጽኦ ያደርጋል።
ሙዳረባ ምንለው ነው።
የሁለቱ ድምር ውጤት የሚያመጣውን ውጤት በስምምነታቸው መሰረት ትርፉን ማለት ነው በስምምነታቸው መሰረት መካፈል ይችላሉ። ባይሆን ያው የዚህ ላይ የሚቀመጡ መስፈርቶች አሉት። አሁን አንተ እንዳልከኝ 100,000 ብር ነው ሳይሆን 10% 20% ነው ማተር መሆን አለበት።
በ percent ነው የሚቀመጠው
አዎ መሆን እንደዛ ነው መደረግ ያለበት እንጂ ይሄን ያክል ነው የምታተርፈው ብሎ ማለት አይቻልም ነው የምንለው። እዚህ መሀል ላይ የሚፈጠረው ነገር አናውቅም። ከፍ ዝቅ የማለት ነገር ሊያጋጥመው ይችላል። ስለዚህ ይህን ያክል percent ብሎ ይህ percent በኒስባ ይንገረው። ሌላኛው ደግሞ እዚህ መሀል ላይ ያ ለትርፍ ሊገዛ የታሰበው ወይም ደግሞ ጨረታን ሆኖ ማቅረብ ሊሆን ይችላል፣ ወይ ደግሞ ከአንድ ቦታ ተገዝቶ ወደ ሌላ ቦታ የሚወሰደው ነገር ላይ የሚደርስበትን መኻጢርን በጋራ የሚካፈሉ መሆን አለባቸው። የሚደርስበትን አደጋ በጋራ የሚካፈሉ መሆን አለባቸው። ማለት ምንድነው? ካፒታሉ ላይ የሆነ ነገር ቢደርስበት አደጋውም እንትን መሆን አለበት። ምን ማለት ነው? በነገራችን ላይ ባለ ካፒታሉ ነው መሸከም ያለበት። ይሄ ጉልበቱን ከስሯል፣ ያኛው ግን ንብረቱን ከስሯል ነው የምንለው እኛ።
ይሄ ጉልበቱን ከስሯል። ረእሰል ማሉ የእሱ ካፒታሉ ጉልበቱና ሙያው እውቀቱ ጊዜው ነው። እሱን ከስሯል። የኛ ደግሞ ካፒታሉን ገንዘቡን ከስሯል። ስለዚህ አቻ ላቻ ሆነዋል ነው የምንለው። ይሄን መቀበል መቻል አለበት ባለገንዘቡ። ባለገንዘቡ መቀበል አለበት። ባይሆን እንላለን፣ ባይሆን በሙያውና በእውቀቱ የሚነግደው ነጋዴ ሙፈሪጥ ከሆነ፣ በግድየለሽነት በችልተኝነት ከሆነ እዛ ነገር ላይ አደጋ የደረሰበት ተጠያቂ ማን ነው የሚሆነው?
ያኛው ነው።
ባለ ነጋዴው፣ ነጋዴው ባለ ጉልበቱና ሙያተኛው እሱ ተጠያቂ ሊሆን ይችላል። ወይ ደግሞ ይሄ ብር የሰጠው ሰውዬ ከተነገረው ውጭ ባለ ነገር ላይ አውሎት ከሆነም አዎ፣ መጠየቅ ይችላል።
እንትን ማለት ይችላል።
ወይም ደግሞ ከዚህ እዚህ ውጭ ላይ እዚህ ነገር ላይ እንዳታውለው ብሎት ከሆነ፣ እዚህ ላይ ባይሆን እንዳትገዛበት፣ እዚህ ላይ ጨረታ እንዳትገባ፣ እዚህ ላይ ምናምን የሚል ነገር ካስቀመጠለት ከዛ ውጭ አውሎት አንድ ነገር ቢያጋጥመው ሊከፍል ይችላል። ላኪን አስሉ ይሄ ምን ተብሎ ይጠራል? እንትና ዑቁዱል አማናት ነው የምንላቸው፣ የአማና ስምምነት ነው። ይሄ ገንዘቡን አወጥቶ ያኛው ጉልበቱና እውቀቱን ደምሮ የሚሰሩት የአማና የመተማመን የሆነ ስምምነት ነው። አማናት ደግሞ ላቱድመኑ ነው፣ አይከፈሉም ነው የምንለው። ይህን ታሳቢ ካደረገ ይቻላል። አንድ ሰው በገንዘቡ፣ አንድ ሰው በጉልበቱ ጨረታ ውስጥ ገብተው መስራት ይችላሉ። ባይሆን የሚገጥመውን ነገር በጋራ የሚሸከሙ ወይም ደግሞ ትርፉንም እንትኑም የሚሆኑበት አጋጣሚ መፈጠር አለበት ነው የምንለው ማለት ነው ኢንሻአላህ።
ግን ኡስታዝ፣ አሁን መርካቶ ያለው አሰራር ያ ሙሉ ለሙሉ በጉልበቱ ብቻ አይደለም፣ ያም ገንዘብ ያወጣል። Idea ውም የሱ ነው፣ ጉልበቱም የሱ ነው፣ የሚሯሯጠውም እሱ ነው። ግን ገንዘብም ያወጣል። ሙሻረካ ነገር ሽርክና።
እንደዛ ከሆነ ደግሞ አስለን እኮ ሙዳረባ هي المشاركة ነው። ሙሻረካ ማለት ነው። ሙሻረካ ማለት በጋራ ማድረግ እኮ ነው። አንዳንድ ጊዜ ግን ሁለቱም ሊሰባሰብ ይችላል። ሙዳረባና ሙሻረካ በአንድ ላይ በጋራ ሊሆኑ ይችላል።
አንድ በጋራ ሊሆን
ስለዚህ እነሱ ባደረጉት ስምምነት መሰረት አንደኛው የተወሰነ percent ገንዘብ አወጥቶ ከሆነ፣ አንደኛው የሆነ ነገር አንስቶ ከሆነ በተስማሙበት መሰረት ትርፉን መካፈል ይችላሉ። ምንም ችግር የለውም። ኪሳራም ሲመጣ በዛው ልክ፣ በትርፋቸው ልክ ኪሳራም ሲመጣ በዛው ልክ መካፈል የግድ ያስፈልጋቸዋል። ሁለቱም ገንዘብ አውጥተው ከሆኑ እንደዛ ነው የምንለው።
እንግዲህ ይሄ ከመርካቶ የተለመደው አሰራር ጋር ኡስታዝ የሰጡት ቆንጆ መልስ አለ። የመልሱ ዋና ማሰሪያው ምንድን ነው? ትርፍ ብቻ አይደለም የሚጠበቀው። ማንኛውም ቢዝነስ ላይ ኪሳራ አለ። ስለዚህ ይሄን ያህል ብር ታገኛለህ ማለት ሳይሆን ደግሞ መቀመጥ ያለበት 100,000 ብር ታገኛለህ፣ 50,000 ብር ታገኛለህ ሳይሆን ከሚገኘው ትርፍ ላይ ይሄን ያህል percent ታገኛለህ መባል አለበት። መጀመሪያ መስተካከል ያለበት ይሄ ከተለመደው አሰራር መስተካከል ያለበት ነጥብ ይሄ ነው። ይሄን ያህል percent ታገኛለህ። በግልባጩ ደግሞ ስራ ላይ ትርፍ ብቻ አይጠበቅም፣ ኪሳራም ሊመጣ ይችላል። ስለዚህ ሰውየው ይሄን ያህል percent ታተርፋለህ ከተባለ በግልባጩ ደግሞ ይሄን ያህል percent ም ሊከስር ይችላል ማለት ነው። ስለዚህ ሙሉ ለሙሉ አንዱ zero risk ሆኖ አንዱ ሙሉ ለሙሉ አትራፊ የሚሆንበት አጋጣሚ የለም ማለት ነው። አብረው ይሰራሉ፣ ችግር የለውም። ቢዝነስ ነው። ገንዘብን አውጥተህ ትሰጠዋለህ። ተሰርቶ ከመጣ በኋላ ግን ያ ገንዘብ ከትርፉ የምታገኘው መታወቅ አለበት። ከኪሳራም ካለ መክሰር የሚባል ነገር አለ ነው።
እንግዲህ እዚህ እንትን ላይ ትርፉን ጉዳይ በተመለከተ 100,000 ብር እሰጥሃለሁ ባይሆን percent ከትርፉ ይሄን ያክል percent ነው፣ አሁን ተስማምቻለሁኝ መክፈል ብቻ ነው የቀረኝ ምናምን ካለ percent ኡን ነው የምናየው እኛ፣ 100,000 ብር መሆኑን አይደለም።
Percent ኡ ነው የሚታየው።
Percent ኡን ነው የምናየው።
ኸይር ነው ኡስታዝ፣ ቆንጆ ነው። እንግዲህ ከመርካቶ ያሉ አሰራሮች አሁን እኛ ከመርካቶ፣ እኔ ድሮ መርካቶ ነበርኩ፣ አሁን ርቅ ያለው መርካቶ አካባቢ ያሉ ወንድሞች እርግጠኛ ነኝ ስራ ላይ ብዙ የሚያስቸግራችሁ ነገር ይኖራል። ይቻል ይሆናል አይቻልም ምናምን የመሳሰሉት። መርካቶ ውስጥ የተለመደ የዕቁብ አሰባሰብ አለ። ይሄ ዕቁብ ይቻላል አይቻልም የሚል ግራ ያጋባ ነገር ይኖራል። እነዚህን ጥያቄዎች ላኩልን፣ እንጠይቃለን። መሻይኮቻችንን ሰፋ ያለ ማብራሪያ ታገኛላችሁ። አንዳንዴ ሐራም የተባሉ ነገሮች ሐላል ሊሆኑ ይችላሉ በተለምዶ ተብለው፣ አንዳንዴ ሐላል ብለን ወይም ይፈቀዳሉ የምንሰራቸው ነገሮች ሐራምና ከባድ ወንጀል ሪባው ላይ ሊኖርባቸው ይችላልና ጥያቄያችሁን ላኩ 9282 ላይ በስፋት ማብራሪያ ይሰጥበታል ኢንሻአላህ። ሌላው ጠያቂያችን የላከው ከዚሁ ከቢዝነስ ጋር የሚገናኝ ነገር ነው። ውል ካለቀ በኋላ፣ ተዋውለን ከጨረስን በኋላ ቀንስ ጨምር የሚባል ነገር አለ። ይሄ ይፈቀዳል ማለት ለምሳሌ ይሄን እቃ እፈልጋለሁ፣ ይሄ እቃ ዋጋው እንደዚህ ነው፣ 500 ብር ይመዘገባል። ይሄ እቃ እፈልጋለሁ፣ ይሄ 600 ብር፣ አጠቃላይ ሲደመር እቃው የሚመጣው 10 ሺህ ወይ 20 ሺህ ብር ይሆናል። ተስማምቻለሁ ካለ በኋላ ከጨረሱ በኋላ ቀንስልኝ፣ ጨምርልኝ፣ ሻጭ ጨምር ሊል ይችላል፣ ገዢ ቀንስ ሊል ይችላል። ውሉን ተስማምቶ ጨርሰው ነበር። ይሄ ነገር ይፈቀዳሉ የሚል ጥያቄ መጥቷል።
ምንድን ነው እዚህ ላይ ፉቃሃዎቻችን الزيادة والنقصان في الثمن والمبيع ነገር የሚሉት ነገር አላቸው። በሚሸጠው ነገር ላይ፣ በሚሸጠው እቃ ላይ መጨመር፣ ጨምርልሃለሁኝ ብሎ ካለው ለምሳሌ ተስማምተዋል። ለምሳሌ 20 ካርቶን እሸጥልሃለሁኝ በዚህ ያክል ዋጋ ከተባለ በኋላ ይሄኛውም ገዥም ሻጭም ተስማምተዋል፣ አቅድ አድርገዋል፣ ውል ፈጽመዋል። ውል ማለት እንግዲህ መስማማት ነው። እና ከዛም ሻጭ ሊሆን ይችላል ወይ ገዢ ሊሆን ይችላል። እጨምራለሁ ወይም ትጨምራለህ አለው። ውሉ ካበቃ በኋላ፣ ያኛው የመጀመሪያ ውሉ ሳልጨረሱ ይሄ ሙሳዋማ ድርድር ነው። ጨምር አትጨምር፣ ቀንስ አትቀንስ ድርድር ነው የሚሆነው።
ውሉ ከማለቁ በፊት
ያለው ከሆነ ድርድር ነው። እሱ ሙሳዋማ ሙማከሳ የሚባለው የግብይት አይነት ነው። አንድ ድርድር ነው። ይሄን ያክል ጨምር፣ ይሄን ያክል ቀንስ የሚባለው አይነት ውስጥ ነው። ግን ውሉን ከጨረሱ በኋላ በዚህ ያክል ዋጋ አንዱን ካርቶን በዚህ ያክል ዋጋ ካርቶን ትሸጥልኛለህ ካለ በኋላ አጠቃላዩን ካወቀ በኋላ አንድ ካርቶን ትጨምራለህ በዚህ ላይ ወይም በተለምዶ መርቅ የምንለው የሚባለው ነገር መርቅ ነገር ነው ምናምን የሚባል ነገር አለ አይደል? መርቅበት ምናምን ነገር ይባላል። ወይም ደግሞ መርቅልሃለሁ አለው ያኛው። ወይም ደግሞ ዋጋን አሁን አጠቃላይ ጥቅል ሂሳቡ ከተነገረ በኋላ ቀንስ አለ ወይም ቀንስልሃለሁኛል ትቀንሳለህ አለው። ወይም ምሳሌ ተስማምተዋል፣ ጨርሰዋል፣ ዋጋውን ትቀንሳለህ፣ የተወሰነ አስተያየት ታደርጋለህ አለው። ፊት ጨርሰው ተዋውለዋል፣ አዎ በኋላ ትቀንስልኛለህ፣ የተወሰነ አስተያየት ታደርጋለህ ወይም ደግሞ አደርግልሃለሁኝ አለው።
ሙቷል፣ አልቋል።
ይሄን አለው። እንዴት ይታያል ሲል በገንዘቡም ላይ ሆነ በእቃው ላይ መጨመርም መቀነስም እንዴት ይታያል የሚለውን ሲያዩ ዑለማዎች መካከል በሐነፊያ ዑለማዎች መካከል ሁለት ሀሳብ አለ። እንደ ኢማም አቢ ሐኒፈተ ሰሒበይን ቀብለ ልፍትራቅ ወባዕደ ልፍትራቅ ቢሆንም ችግር የለውም አሉ። ውሉን ከፈጸሙ እዛው ቦታ ላይ ያሉም ቢሆን ከተለያዩ በኋላም ቢሆንም ችግር የለውም እንደዚህ ቢስማማ አሉ። እንደውም من صلب العقد እናደርገዋለን አሉ። እጨምርልሃለሁ ካለ የግዴታ ነው፣ ማፍረስ አይችልም፣ መጨመር አለበት። ገንዘብ እቀንስልሃለሁ ካለ መቀነስ፣ ያኛውም ደግሞ ገንዘብ ትንሽ ትጨምረኛለህ ባይሆን በጣም ይጎዳኛል ከጨረሱ በኋላ ካለ ትጨምራለህ ካለ ያው ነው እጨምርሃለሁ ካለ፣ ስለዚህ መጨመር አለበት ወይ መቀነስ አለበት ነው የምንለው በሁለቱም በዋጋውም ላይ በእቃውም ላይ ማለት ነው የምንለው። ይሄ በአቡ ሐኒፋና የአቡ ዩሱፍ የሙሐመድ ዙፈር የሆነ እንደሆነሳ ፈጽሞ አይሆንም። አቅዱ አብቅቷል፣ እንተሃ ውሉ ተፈጽሟል። እጨምርልሃለሁ እንጂ ቀንስልሃለሁ ማለት በገንዘቡም ላይ ቢሆንም በእቃውም ላይ ቢሆንም يعد كالهبة ነው አሉ።
እንደ ስጦታ ነው።
ስጦታ ነው። ስጦታ ደግሞ አዲስ ውል ቀቡል ያስፈልገዋል፣ ተቀብያለሁ ማለት ያስፈልገዋል። ስለዚህ ምናልባት እንትን ከሆነ መመለስም ማፍረስም ምናምን የሚባለው እዚህ ጋር ይያያዛል። ያ መጨመሩ መተው ሊተው ይችላል፣ መቀነሱን ሊተው ይችላል የሚለው እዚህ ውስጥ ይገባል። እዛኛው ከሆነ አይቻልም ማለት ነው። እንደ ኢማም ሻፊዒ ተፍሲል አላቸው።
ኢማሙ ሻፊን ከማየታችን በፊት ከሰዓት አንጻር ኢንሻአላህ ተመልካቾቻችን ብዙ አትራቁ፣ የጀመርናትን አልጨረስናትም፣ ባላችሁበት ጠብቁ ኢንሻአላህ። ብስሚላህ ራህማን ራሂም ተመልሰን መጥተናል። ኡስታዝ እንግዲህ ያው የግብይት ስርዓቱ ላይ እየተመለከትን ነው መጨመር መቀነስ የሚለውን የአቡ ሐኒፋን ሀሳብ የአቡ ሐኒፋን የሐነፊዎችን ሀሳብ ካየን በኋላ የሻፊዮች ጋር ያለውን ተፍሲል አለ ብሎ ነበር ያስቆምኩት።
ብስሚላህ አልሐምዱሊላህ። እንደ ኢማም ሻፊዒ እንግዲህ አንድ ሰው ወይም ሻጭ ወይ ገዥ በገንዘቡ ላይ ወይ በእቃው ላይ ትቀንሳለህ ወይም ቀንሳለሁ የሚል ነገር ከሆነ የግብይቱ ወይም የሽያጭና የግዥ አካል ይሆናል አይሆንም በሚለው ላይ ተፍሲል አላቸው። ቀብለል እንትን ከሆነ ቀብለል ኢፍትራቅ ከሆነ የውሉ አካል ነው የሚሆነው። የአቡ ሐኒፋንና የአቡ ዩሱፍ መሐመድን ራእይ እንደዛ ነገር ማለት ነው።
እዛ ጋር ይስማማሉ ማለት ነው። قبل الافتراق እነዛ እንኳን مطلقا ቢሉም ማለት ነው። قبل الافتراق بعد الافتراق ያው ነው ቢሉም ማለት ነው። የውሉ من صلب العقد የውሉ አካል ነው። ከዛ በኋላ ያን ማሟላት አለበት ነው። قبل الافتراق እዛ ቦታ ላይ ያሉ ከሆነ፣ وبعد الافتراق ከሆነ ሳ كقول ዙፈር ናቸው። እንደ ሂባ ነው፣ እንደ ስጦታ ነው ሊታይ የሚችለው።
አዲስ ውል ነው።
አዎ ሂባ ነው። ሂባ ደግሞ የራሱ የሆነ شروط አለው፣ ضابط አለው። የራሱ የሆነ ማፍረስ አለማፍረስ ቀብድ ማድረግ አለበት። والدين ከሆነ አባትና ልጅ ከሆነ ምናምን የሚባሉት ሁሉ እዚህ ውስጥ ይመጣበታል ማለት ነው። እዚህ ውስጥ የሚጠቀሱ የሂባ ላይ የሚጠቀሱ ነገራቶች ሁሉ ይነሱበታል የሚል ራእይ አለ ኢንሻአላህ።
እንግዲህ እንደ አጠቃላይ አሁን ኡስታዝ ያስቀመጡት ይሄ ስምምነት ከተደረገ በኋላ የሚመጡ ሀሳቦች፣ ይጨመርልኝ ይቀነስልኝ የሚመጡ ሀሳቦች በዑለማዎች መካከል በሐነፊዮቹም በሻፊዮቹም ሀታ በሐነፊዮቹም እርስ በርስ የሀሳብ ልዩነት እንዳለ አስቀምጠዋል። ዞሮ ዞሮ ኡስታዝ መጠቅለያ ወይም መቋጫውን ያረጉት قبل الافتراق ከሆነ፣ ከመለያየታቸው በፊት ከሆነ ይሄ ይጨመር ይሄ ይቀነስ የውሉ አካል አድርገን ነው የምንመለከተው። قبل الافتراق ከሆነ ከመለያየታቸው በፊት፣ وبعد الافتراق ከተለያዩ በኋላ ግን፣ ገዢና ሻጭ ከተለያዩ በኋላ ግን ከሆነ አዲስ ውል ነው የሚያስፈልግ፣ ስጦታ ነው። ተጎድቻለሁ ቀንስልኝ ጨምርልኝ ቢባል እንደ ሂባ ነው። ሂባ ደግሞ ራሱን የቻለ ስጦታ ውል ያስፈልገዋል ብለው ነው የዘጉት። ከዚህ ጋር ተያይዞ የመጣ ያም ጥያቄ አለ። ምናልባት እሱን ጥያቄ ስናነሳው ይሄም የበለጠ ግልጽ የሚሆን ይመስለኛል። ያም ጥያቄ ምንድነው ኡስታዝ፣ ይሄ ኺያር የሚባል ምርጫ የሚባል ነገር በገዢና በሻጭ መካከል ያለው የምርጫ ግብይቱን በማፍረስ በመቀጠል خيار المجلس خيار الشرط የሚባሉት ነገሮች እነሱ እንዴት ናቸው? የምርጫ ለምሳሌ እቃ ገዛውኝ ከአንድ ሰው፣ እዛው እያለሁ ሀሳቤን ብለውጥ፣ ከፍዬዋለሁ ብሩን፣ ሀሳቤን ብለውጥ ወይ ከሄድኩ በኋላ ቅር ቢለኝ፣ አሁን የተሸጠ እቃ አይመለስም ተብሎ ይለጠፋል። አሁን عادة የተለመዱ ነገሮች ደረሰኝ ከተቆረጠ በኋላ አይመለስም ተብሎ ይለጠፋል። قبل ደረሰኝ ከመቆረጡ በፊት ገንዘቡን ከከፈልኩ በኋላ ቅር ቢለኝ፣ እነዚህ ምርጫዎች አሁን ቅድም ያነሳነው ጥያቄ ላይ ራሱ ተጎድቻለሁ ይቀነስልኝ ብል ከተስማማው በኋላ قبل الافتراق እንዴት ነው የሚታዩት? እንደዚህ እንዳጠቃላይ።
እንግዲህ ያው خيار شرط የሚባል አለ። በዋናነት ብዙ እሱ ጋር የተያያዙ ነገራቶች አሉ። خيار شرط የምንለው የመመለስ መብት አለኝ ማለት ነው። ሻጭም ሆነ ገዢ የማፍረስ መብት አለኝ ያኛውም የሚለው ማለት ነው። خيار الشرط ላይ 3 ቀን ያክል ምንም እንትን የለውም። جمهور العلماء ሐነፊዎችም ሻፊዒዎችም خيار شرط አለ። ባይሆን ምን ያክል ጊዜ
خيار شرط ማለት ምን ማለት ነው?
خيار شرط ማለት እስከዚህ ጊዜ ድረስ ልየው፣
እቃውን እስከዚህ ድረስ ልየው።
ልየው ማለት ወይ ደግሞ ገዢ ማለት ነው ወይ ሻጭ ደግሞ فالبيعان بالخيار ነው የሚለው ሐዲሱና ሁለት ሻጮች ምርጫ አላቸው የማፍረስ ወይም የማጽደቅ፣ ውሉን የማፍረስ ወይም የማጽደቅ የሚሰጥ ስልጣን ነው እሱ ለሻጭ ወይም ለገዥ የሚሰጥ ውሉን የማጽደቅ ወይም የማፍረስ ስልጣን ነው እሱ። ምናልባት ገዢው 3 ቀን የተወሰነ ጊዜ ያክል ልየው ብሎ ሁኔታው ሲያየው የሚጎዳው ሆኖ ሊመልስ ይችላል። ወይ ደግሞ ሻጩም እንደዛ ሊሆን ይችላል። ባይሆንም መስፈርት ካደረጉ፣ ሁለታቸው መስፈርት ካደረጉ ይቻላል። ሁለታቸውም ከተስማሙ፣ አንደኛ መስፈርት ካደረገ ለዛኛው ላስቀመጠው ብቻ ማለት ነው።
መስፈርት ላስቀመጠው ሰው
ላስቀመጠው ብቻ። እስከ ምን ያክል ጊዜ ነው የሚለው ደግሞ እሱ ሁለት ቀውል አለ። 3 ቀን ያክል የሚል አለ። ይሄ የጅምሁሮች አባባል ነው።
የብዙሃኑ።
አብዛኛው 3 ቀን ያክል የማሰቢያ ጊዜ ነው። ማሰቢያ ጊዜ 3 ቀን በቂው ነው ብለው ያስባሉ። አይ እስከ 3 ወር ድረስ ይፈቀዳል ብለው ወሰኑ አሉ። ምናልባት ከአንዱ ነገር ሌላው ነገር ሊለይ ይችላልና 3 ቀን ያክል ማየቱ መሞከሩ ጥሩ ነው። ምናልባት እንደው ድሮ ፉቃዎች እንኳን ሲያነሱ የምትታለብ ላም ከሆነች ምን ያክል ወተት ይወጣታል፣ ምን ይላታል ምናምን የሚለው።
አታሏቸው እንዳይሆን አንዳንዴ ያፍነውት።
2 ቀን ምናምን ሳትታለብ ተቀምጣ ጥሩ ጋት ይዛ ጥሩ ወተት የሚወጣት አስመስሎ ሊሆን ይችላልና ከ3 ቀን በኋላ እንደው እስከ 3 ቀን ድረስ ሊያየው ይችላል። ምናልባት እንደው መኪናም እንደዛ ሊሆን ይሆን፣ እንደው ጥሩ እንትን ነው ምናምን የሚል፣ ጥሩ ቁመና ነው አይደለም የሚለውን እንደዛም ሊሆን ይችላል። አልሙሂም 3 ቀን ያክል መስፈርት ታደረገ። አብዛኛው ዑለማዎች እንደዛ ነው የሚሉት። ሌሎች ደግሞ እስከ 3 ወር ያክል ሁኔታው እስከ ሁኔታ ይለያይ ይችላልና ማድረግ ይቻላል ነው፣ ማድረግ ይቻላል ነው። እስከዛ ድረስ ውሉን እናጸድቀው እንችላለን ወይ እናፈርሰው እንችላለን ብለን ማለት ይችላል። አይ እነዚህ ከ3 ቀን በላይ አይፈቀድም ያሉት ኢድራር ነውና ነው።
ይጎዳል። አንዱ ወገን ከ3 ወር በላይ፣ 3 ወር ከሆነ።
አንዱ ወገን ይጎዳል። 3 ወር ነው እንደዛ ድረስ የምን ረጅም ጊዜ ከሆነ አንዱ ወገን ይጎዳል። ብሩን ከፍሎ ሲያበቃ ሻጭ ገዢ ሻጭ መስፈርት ስላደረገበት ነገሩን ዛሬ ነገ ሊያፈርስ ይችላል እያለ መጠበቅ እንዲጎዳ ማድረግ ነው። እንደገናም ደግሞ ሻጭም ለሌላ ሰው እንዳይሽጠው እስከ 3 ቀን እስከ 3 ወር ድረስ ገዢ ወስዶት ያ እሱ ነገር እሱ ዘንድ ያስቀምጠው ማለት ገዢን መጉዳት ሻጭን መጉዳት ነው የሚሆነው። ስለዚህ አንድ ወገን ይጎዳል እና ረጅም ጊዜ መሆኑ አይደለም። 3 ቀን ያክል ግን በቂ ነው የሚል የጅምሁሮች አባባል አለ። እንግዲህ ኺያር ሸርጥ የሚባለው ሌሎች ኺያር አይነቶች አሉ። ኺያር አልመጅሊስ፣ እንግዲህ ኺያር አልመጅሊስ ላይ ኺላፍ አለበት። ኺያር አልመጅሊስ ማለት ሰዎች የተሻሻጡበት ቦታ እስካሉ ድረስ እዛው ማፍረስ
ሳይለያዩ ማለት ነው።
ሳይለያዩ ማለት ነው። እንግዲህ መለያየት የሚለው ምን አይነት ነው የሚለው እንደው ሁክም ያለ ሌላ ወሬ ውስጥ ተገቡም ተለያይተዋል ተብሎ ይታሰባል።
ይታሰብ ይችላል።
ሌላ ወሬ ውስጥ ምናልባት ባህል ነው።
አደቱን ነው የምንመለከተው።
ምናልባት እንደው በሀገራችን ደረሰኝ ቫት ካስቆረጠ፣ የደረሰኝ ቫት ካስቆረጠ በኋላ እንበለው፣ ምክንያቱም አስቸጋሪ ነው።
ይሄ ምክንያቱም ዘመናችንን መምሰል አለበት። ደረሰኝ ካስቆረጠ በኋላ የታሸገ ነገር ካስፈታ በኋላ መጀመሪያ ውጭ አይቶት
መሆን አለበት። አስቸጋሪ ነው የሚሆነው። ምናልባት በውጭ ሌላ ካየ አይቶ ከሆነ እንትን መሆን የለበትም የሚለውን እንግዲህ እንደየሁኔታው ልንገድበው እንችላለን።
ሌላ sample ኡን አይቶ
አንዳንድ ዑለማዎች ኺያር መጅሊስ የሚባል ነገር የለም፣ ይሄ ጨዋታ ነው የሚመስለው። ሊገዛ አስቦ አውጥቶ ወርዶ መጥቶ እንደገና እዛው ከተስማማ ውሉን ከፈጸመ በኋላ መልሼ ደግሞ ትቻለሁ ብሎ ማለት ጨዋታ ነገር ነው የሚመስለው እና ናፊዝ የሆነ ነገር ወይም ተፈጻሚነት ያለው ውልን ዝም ብሎ እንደ ቀልድ ማፍረስ አይቻልም የሚሉ ዑለማዎች አሉ። ሌላኛው ኺያር አልዐይብ የሚባል አለ። እሱ በጣም ሰፊ የሚባለውም እሱ ነው። ኺያር አልዐይብ ማለት የገዛው እቃ ነውርና እንከን ኑሮበት ያንን መመለስ ነው። ነውር እንከን ካገኘበት መመለስ። እንግዲህ እዚህ ላይ ብዙ የሚያስቸግሩ አሉ። ነውሩ ከመቼ የተፈጠረ ነው ምናምን ቢጣሉ፣ አይ እኔ ገዛ እንዳይደለም ችግሩ የተፈጠረው አንተ ዘንድ ከሄደ በኋላ ነው ካሉ የማን ተሰሚነት አለው ምናምን የሚሉ በጣም ዝርዝር የሆኑ ጉዳዮች አሉ። እዚህ ላይ ግን በነውር እቃን መመለስ በሁሉም ዑለማዎች ይፈቀዳል።
ይፈቀዳል።
ይፈቀዳል። የተሸጠው እቃ ላይ ነውር ካገኘበት ገዢ የመመለስ ስልጣን አለው እና እንላለን። ኺያር ሩእያ ደግሞ የሚባል አለ። ሌላ
ኺያር ሩእያ።
ሩእያ በወስፍ የተሸጠለት ነገር አለ። እንዲህ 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 አይነት መኪና አለ ምናምን ብሎ እዚህ ቦታ ነው ምናምን ብሎ ተስማማ፣ ሸጠ። ሲያየው የማፍረስ በአካል ባመጣለት ጊዜ የማፍረስ ስልጣን አለው። ኺያር ሩእያ ይሉታል። እሱ የማየት ምርጫ ሲደርስ
ሲደርስ ሰለምን ይመስል ማለት ነው። ያው በሰለም የመጣ እቃ ለምሳሌ
በሰለም እንኳን እሱ ሌላ ነው። እሱ አብቅቷል። እሱ አብቅቷል። እንታ ናጂዝ ነው እሱ።
ናጂዝ ነው።
ማፍረስ አይችልም።
ሲያየው ሸርጡን ካላሟላ።
ይሄኛው ሲያየው ሸርጡ አይደለም፣ በቃ ሲያየው ነገሩ ሀሳቡ እንዲቀይር አደረገው። አኪድ መቼም የሆነ ነገር አለው፣ የሆነ የጎደለ ነገር፣ የሆነ ያልጠበቀው ነገር ይኖራል ሲያየው። ይሄ ኺያር ሩእያ ይሉታል። እንደዚህ ነገሮች አሉ። እያንዳንዱ ጉዳዮች ግን እነዚህ የምናነሳቸው ቃላቶች ሁሉ ባብ አላቸው። باب خيار الشرط፣ باب خيار الرؤية፣ باب خيار العيب ምናምን እያል እነዚህ እንትኑ باب خيار المجلس እያንዳንዱ ባብ ባብ አላቸው እና ዝርዝር በጣም ሰፊ የሆኑ ዝርዝር ጉዳዮች እንዳላቸው ታሳቢ እንድናደርግ ለማለት ያክል ነው።
ይሄ specially ኡስታዝ ይሄ next ፕሮግራማችን ላይ በዚህ ብንጀምረው ደስ ይለኛል። ይሄ ኺያሩል አይብ የሚለው እቃው ላይ ነውር ካለበት እንዴት ነው የሚመልሰው? የማን ነው ተሰሚነት ያለው? እስከ ምን ቀን ድረስ ነው? እሱ የሆነ ነገር ደግሞ አበላሽቶ ቢሆንስ ለምሳሌ መጽሐፍ ገዛሁኝ፣ መጽሐፉ ላይ አይብ አለው፣ የሆነ page የለውም። እኔ ግን አላወቅኩም። ፔጁ ላይ እስከምደርስ ድረስ እየጻፍኩ ነው የምማርበት መጽሐፉ ላይ። ግን እንደ አጋጣሚ የሆነ ባቡ ላይ ስደርስ ስላጋጠመኝም ጭምር ነው፣ መሀል ላይ የለም ምንም ነገር፣ ያ ባብ ወጥቷል ሙሉ ለሙሉ። አሁን ገዢው ጋር የነበረ አይብ አለ፣ እኔ ጋር ደግሞ ሲመጣ እየጻፍኩበት ሌላ አይብ ለገዢው ተከስቷል። እነዚህ ነገሮች next ኢንሻአላህ አላህ ከፈቀደ በስፋት እናያለን። እንግዲህ ይሄኛው የምርጫ ጉዳይ ላይ ተመልካቾቻችን ኺያረል መጅሊስ የሚባል እቃ በምንገበያይበት ሰዓት ቦታችንን እስካለቀቅን ድረስ ገዢም ሻጭም ምርጫ አላቸው፣ ማፍረስ ምርጫ አላቸው። ይሄ አቋም አለ። ይሄን የተቃወሙ ዑለማዎች አሉ። ግን ዞሮ ዞሮ እነዚህ ነገሮች ገዢም ሻጭም ያፈርሳሉ ስንል አደታችንን ነው የምንመለከተው። በፊት ዘመን ደረሰኝ የሚባል ነገር የለም፣ ቫት የሚባል ነገር የለም፣ መታሸግ የሚባል ነገር ላይኖር ይችላል። ስለዚህ እቃውን አየ፣ ገዛ፣ ከፈለ፣ ትቻለሁ ይላል። እስካልተለያዩ ምርጫ አላቸው ብሎ የሚያምኑ ዑለማዎች አሉ። አንዳንዶቹ ደግሞ ኺያረል መጅሊስ የሚባል ነገር የለም፣ ሙሉ ካለቀ በኋላ አለቀ የሚሉ አሉ። እኛ ግን ዘመናችንን መምሰል አለብን። ቫት ካስቆረጥን በኋላ ይቅር ማለት አንችልም። ምክንያቱም ቫት ሲቆረጥ ያ ነገር ወዴት ይሄዳል? ወደ መንግስት ጋር ስለሚሄድ ማለት ነው። ኺያረል መጅሊስ የሚባል አለ። ኺያረል ሸርጥ የሚባል አለ። ሁለት ገዢና ሻጮች በስምምነት የሚያስቀምጡት እስከዚህ ድረስ እቃውን ልመልከት። ኡስታዝ እንደውም ደስ ብሎኛል። ድሮ እኔ የሻፊ መዝሀብ ስቀራ ከምቸገረው ነገር ኡስታዝ 3 ቀን ብቻ የምትሏት ትረብሸኝ ነበር። ለምን 3 ቀን ብቻ አሏት? እቃው 4 ቀን ቢያስፈልገው ውስጥ 5 ቀን ቢያስፈልገው ውስጥ እያልኩ አስብ ነበር። እርስዎ ደግሞ በረካ የሆኑ እስከ 3 ወርም ያሉ ዑለሞች አሉ። ምንም እንኳን ጉዳት ቢኖርበትም በአንደኛ ወገን ላይ። ስለዚህ ኺያረ ሸርጥ ልንስማማ እንችላለን። መኪናዋን 3 ቀን ድረስ ሊያት፣ ይሄን የገዛሁትን ማሽን እስከ 2 ቀን ሊየው፣ አይቼው ከጠቀመኝ ግብይቱ ይቀጥላል፣ ካልሆነ አፈርሳለሁ የማለት መብት አለ። ሌላኛው ኺያር ልዓይብ የሚባል እቃው ላይ ነውር ነገር ቢከሰትበት የመመለስ መብት አለኝ ማለት ነው። ዝርዝሩን next እናያለን። ሌላ ኡስታዝ የጨመሩልን ኺያር ሩእያ፣ እቃውን በወስፍ ነው የገዛሁት፣ እንደዚህ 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 የሚባል እቃ አለ ተባልኩ፣ ገዛሁኝ። ከመጣ በኋላ ግን አላማረኝም። ስለዚህ ምርጫ አለኝ ነው። እነዚህ ምርጫዎች ሌላ ቀን ወይም በሚቀጥለው ሳምንት ፕሮግራማችን ላይ በስፋት የምናየው ይሆናል ኢንሻአላህ አላህ ከፈቀደ። እስቲ ከግብይት ከንግዱ ህግ እንውጣና ተመልካቾቻችን ያው ጥያቄ ሲልኩ መቼስ የንግዱን ብቻ አስበው አይልኩም፣ ሌሎች ነገሮችንም አስበው የላኩ ተመልካቾች አሉ። ከጋብቻ ጋር የተገናኘ ጥያቄ የላከልኝ ሰው አለ። ጋብቻ እንግዲህ እስልምና ለወንድ ልጅ ከአንድ በላይ ፈቅዷል፣ ማዕሩፍ ነው። አድል የሚባለው ነገር ምንድን ነው? ፍትህ የሚባለው ነገር ምንድን ነው? ሁለቱን በሚያስተዳድርበት ሰዓት ላይ አድል የምንለው ወይም ፍትሃዊ ሆኗል የምንለው ምንድን ነው? ቁርአኑ ምክንያቱም ወኢን ኺፍቱም
ፈዋሒደተን አላ ተዕዲሉ ፈዋሒደተን አው ማ መለከት።
አድልን ሙጥለቅ አድርጎ ነው ያመጣው። ፍትህን የሚለውን በልቅ ነው ያመጣው። እና ምንድን ነው ፍትሁ? ለምሳሌ አንዷ ጋር 2 ቀን አንዷ ጋር 1 ቀን ቢያድር ይሄ
ብስሚላህ፣ እንዴት ነው ዓድል? አልዓድል ያው እሺ፣ ምስልምና ፍትህ أحد مظاهر الدين الإسلامي ያው العدل ነው። ከእስልምና መገለጫ ባህሪያቶች ውስጥ አንደኛው ዓድል ነው፣ ፍትሃዊነት ወይም ፍትህን ማስፈን ነው። ፍትህ በተጀዙ አያደርግም፣ አይከፈልም። ያኒ ፍትህ ፍትህ ነው። እንደ ግለሰቦች፣ እንደ ሁኔታዎች፣ እንደ ምናምን አትለውም። ሁሉ ነገር ላይ ፍትህ መሆን አለ፣ ዓድል መሆን አለበት ማለት ነው። ጠላትህም ወዳጅህም ዘንድ ፍትህ እንትን ማለት አለብህ። ለሁሉም ፍትህ ፍትህ ነው። በቃ
የወደዳትም የጠላትም ሚስቱ ጋር ፍትህ ፍትህ ነው።
ፍትህ ፍትህ ማንኛውም ነገር ላይ እንደው ራሱ ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى ነው። ፍትህ ፍትህ ነው መሆን ያለበት። ስለዚህ በባልና በሚስት መካከል የሚኖረው ግንኙነት እንደዛው በዚህ ላይ የተገነባ ነው። በዚህ ላይ የተገነባ ነው። ይሄ ምናልባት አንድ ሚስት ላገባ የሚሆንበት አጋጣሚ ይኖራል። ቤተሰቦቹ ፍትሃዊ መሆን አለበት። ሌሎችን ቤት ውስጥ ወጪውን ምኑን ሳያሟላ ውጭ ላይ ሄዶ እንደፈለገ የሚዝናና ባል ከሆነ ይህም ፍትህ ጎሎ አጉድሏል፣ ፍትህን አጉድሏል ነው የምንለው። ግን ትልቁ እንደው ሊታይ የሚችለው ሁለት ሚስት ከአንድ በላይ ላገባ ሰው፣ ከአንድ በላይ ላገባ ሰው ላይ የሚገጥም ወይም መኖር ያለበትን ፍትህን አላህ ስብሓነሁ ወተዓላ ከአንድ በላይ ላገባ ሰው ላይ ፍትሃዊ ሁኑ የሚል እንግዲህ በማለት ተናግሯል። ሌላ አያ ላይ ደግሞ ለን ተስተጢዑ አን ተዕዲሉ አለ። ፍትሃዊ መሆንም አትችሉም አለ።
እዚህ ቦታ ፍትሃዊ ሁኑ፣ ሌላ ቦታ ደግሞ ፍትሃዊ መሆን አትችሉም ማለት የምንችለው ምን ላይ ነው? የማንችለው ምን ላይ ነው? መጀመሪያ የምንችለው ምን ላይ ነው? በነፈቃ ቢነፈቀቲ ወሰከን ወልመስከን በመኖሪያ ቤት እንዲሁ ደግሞ ቀለብ በመስፈር ወጪ በመስጠት እኩል መሆን አለባቸው ነው የምንለው። እንግዲህ ከዚህ በፊት አይተን አንስተናል ይመስለኛል። ምናልባት ብዙ ቤት አሁን እኛ እኮ ቤት ውስጥ ብዙ ልጆች ካሉ በልጆች ልክ ነው መሆን ያለበት ነው። አሁን ግን እኛ የምናወራው ስለ ሚስቱ ነው፣ ስለ ትዳር አጋሩ ነው የምናወራው። የልጆች ጉዳይ ደግሞ ሌላ ጉዳይ ነው። ልጆች ከበዙ ምናምን የሚባል ጥያቄ እንዳይመጣ ብዬ ነው። እና ያ ደግሞ ሌላ ጉዳይ ነው። ልጆችንም እያንዳንዱ ለብቻቸው ቀለብ ስለሚወጁበት እሱ ደግሞ ስለ ሚስቶች ብቻ ነው።
አሁን ስለ ሚስቶች ብቻ
እሷ ላይ የሚያደርገው ወጭ ማለት ነው። ቀለብ ሲሰፍር ቀለብ ወጭ ሲሰጥ እኩል ማድረግ አለ። መስከንም እንደዛው እኩል መሆን አለበት። ለአንዷ ቤት ልብስ ማጠቢያ ማሽን ገዝቶ ለሌላኛይቱ
እንትናቸው ቢለያይ ኡስታዝ፣ አሁን ለምሳሌ አሁን ሀገራችን ላይ የተለመደው አለ። አንዷን ገጠር ነው ያገባት፣ አንዷን ከተማ ነው ያገባት። የከተማ የሆነችውን ሚስቱንና ገጠር ያለችው ሚስቱ እኩል ነው የሚያያቸው፣ እኩል ነው እንትን የሚላቸው?
እኩል መሆን አለበት ሐቂቃ። ላኪን ግን እሱ እንግዲህ ቅድም እንዳለው ምናልባት እዛ washing machine ልብስ ማጠቢያ ቢገዛ ላይሰራም ይችላል፣ ላይሰራም ይችላል። ምናልባት እዛ የምትኖረው ሚስት በልብስም እኩል ማድረግ አለባት አይደለምን? في الملبس والمسكن والنفقة። ለምሳሌ እዛ በብርዳማ ሀገር ሊሆን ይችላል። ያንኑ ኮት ካቦርት እዚህ ሞቃት ቦታ ላይ አፋር ላይ እንደዛ ላለችው ሚስት ካለችው እዛ አድርግ ነው አይባልም። ግን ይህንን ኒስቢ በሆነ መልኩ አንጻራዊ ወይም ደግሞ እንደ አስፈላጊነቱ ማሟላት አለበት የሚለው እናያለን። ሌላኛው ይሄ የቀን ክፍፍልን ነው የምናየው። የቀን ክፍፍል እንደዛው መቢት ማለት ነው። ለይለተል መቢትን እኩል ማካፈል አለባት። አንዷ ግን ተናዙል ታደረገች ችግር የለም እኮ እሱ ተናዙል ታደረገች። ለምሳሌ እነ ኡሙ ሰለማ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ኡሙ ሰለማ ረዲየላሁ ተዓላ ዐንሃ ወአርዳሃ ለሰይዳ አይሻ ረዲየላሁ ተዓላ ዐንሃ ለእሷ ተናዙል አዎ፣ ሌሎችም ሴቶች አዎ ትታ ነበር።
አድርጋለች።
ከተወች ከሳምንት አንድ ቀን ብቻ ከመጣህ ይበቃኛል፣ ሁለት ቀን ብቻ ተመጣህ እኔ ዘንድ ይበቃኛል ካለ ችግር የለም። ተስማምቶ ተወያይተው ከሆነ ማለት ነው። ላኪን ግን ወጪውን መሸፈን አለበት፣ እኩል መስጠት አለበት የሚለው አስሉ እኮ መስጠት አለበት ነው። ይሄ ነፈቃዋንም ተናዙል ታደረገች እኮ ችግር የለም። እሷ ተናዙል ካደረገች ራሴ ወጪን ራሴ እሸፍናለሁ ከአንተም ከእጅ የለም። ግን አስሉ እሱ ጋር ዋጅብ የሚሆንበትና እኩል ማካፈል አለበት፣ እኩል ማየት አለበት ሁሉንም። ሌላኛው عدل في المعاملة እንላለን። በሙዓመላ ራሱ በባህሪ ማለት አንዷ ላይ ሲሄድ ድምፁን ከፍ እያደረገ የሚጮህባት፣ አንዷ ላይ ደግሞ እንደው ለስላሳ እንደው ጥሩ እንደው ፍራሽ ሆኖ መሆን የለበት። ሁሉም ላይ ሲያናግራቸው እኩል በኩል ደረጃ በኩል እንትን መገለጥ ያለበት ቃላቶች ማለት እኮ ነው። ሌላ እኮ አይደለም እኮ ይሄ في المعاملة እንላለን እኛ ፍቅህ ላይ።
ሙዓመላ ላይ ግን ኡስታዝ አሁን የቅድም
وألا يرفع عليها صوتها በአንዷ ላይ ድምጿን ከፍ እንዳደረግ በዚህኛው እንትን እንዳይጮህባት እንዳይቆጣት ምናምን የሚለውን ያስቀምጣሉ። ምናሉ
ሙዓመላ ላይ እኩል ፍቅር በሚለው እዛ ቅድም የቀሩት የቁርአን አያ ላይ አትችሉም ብሏል። እኩል ፍቅር መስጠት ሙዓመላ ፍቅር አይደለም እንዴ?
እሱ ወደ እሱ ልንመጣ ነው። እና ይሄ ሙዓመላ የሚችለውን ክፍል ነው አሁን የምናየው። ያ ይሄ ولن تستطيعوا أن تعدلوا የሚባለው ደግሞ ፍትሃዊ መሆን አትችሉም፣ ፈጽሞ ልትሆኑ አትችሉም ብሎ የውደታ ጉዳይ ነው፣ የመሐባ ጉዳይ ነው።
ሙዓመላ አይደለም።
አዎ፣ ለምሳሌ ግንኙነት አንዷ ዘንድ ጥሩ የሆነ ተነሳሽነት ሊኖረው ይችላል። አንዷ ዘንድ ቀዝቀዝ ሊል ይችላል። ይሄ ምንም ማድረግ አይቻልም። ውስጣዊ ጉዳይ ነው። የመሐባ ጉዳይ ነው። የሹዑር የስሜት ጉዳይ ነው። እና እሱን በሱ እጅ አይደለም፣ በሱ ቁጥጥር አይደለም። ስለዚህ ይሄኛው ፍትሃዊ እንዲሆን የሚጠየቅበት ወይም የሚፈለግበት ጉዳይ አይደለም ነው የምንለው ኢንሻአላህ።
ሹክራን ኡስታዝ። እንግዲህ ተመልካቻችን የጠየቀን ጥያቄ ላይ ቆንጆ ማብራሪያ ኡስታዛችን ሰጥተዋል። ያው ግዴታ የሚሆነው ከአንድ በላይ ላገባ ሰው አንደኛ መስከን፣ መኖሪያ ቤት፣ በመኖሪያ ቤት ላይ አዲል ፍትሃዊ መሆን ይጠበቅበታል። ሐቀል መቢት አለበት። እኩል እኩል ቀን ነው እነሱ ጋር ማሳለፍ ያለበት፣ ማደር ያለበት። ነፈቃ አወጣጡ ላይ እኩል ነፈቃ ነው ማውጣት ያለበት ለዚችኛውም ለዛችኛውም። ሌላኛው ጭማሪ የጨመሩትና ለእኔ አዲስ የሆነብኝ በጣም የወደድኩት ሙዓመላው ላይ ከሁለቱም ባለቤቶችን በሚኗኗራችበት ሰዓት ሙዓመላው ወይንም ሙዓመላ ምን እንበለው ኡስታዝ? መስተጋብር እንበለው። መስተጋብር ራሱ ሌላ ትርጉም ይፈልጋል። በመስተጋብር ሁለቱም ጋር እኩል የሆነ ንግግሮችን መናገር፣ በኩል አኽላቅ ሁለቱንም ማስተናገድ እንደሚያስፈልግ አስቀምጠዋል። ተመልካቾቻችን እንግዲህ ለዛሬ ይሄን ያህል ከእናንተ የመጡ ጥያቄዎችን ለማስተናገድ የቻልነውን ሰዓቱ የፈቀደልን አስተናግደናል። ፕሮግራማችን ላይ አስተያየት ካላችሁ እንዲሁም ጥያቄ ካላችሁ 9282 ላይ YS ብላችሁ መላክ ትችላላችሁ። ጥያቄው ይደርሰናል። መሻይኻችንን እሳቸውን አላህ እድሜያቸውን ያርዝምልን፣ እሳቸውን እንጠይቃለን። ቆንጆ ቆንጆ የሆኑ መልሶችን ታገኛላችሁ። ስለ ተከታተላችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።